ጠቅላይ ሚኒስትር ዶክተር አብይ አህመድ ጽዱ ኢትዮጵያ መፍጠር በሚል አዲስ የተግባር ንቅናቄ ይፋ አድርገዋል። የማህበረሰቡን የጽዳት ባህል የጠበቀ ለማድረግ የተወጠነው ይህ ተነሳሽነት ዘመናዊና ጽዱ መጸዳጃ ቤቶችን መገንባት ስለመሆኑ ጠቅላይ ሚኒስትሩ ገልጸዋል። ይህንን ውጥን ሀሳብ ከዳር ለማድረስ የአዲስ አበባ ነዋሪዎች፣ ባለሀብቶች ምን አይነት ሚና መጫወት አለባቸው ሲል አዲስ ዋልታ ቴሌቪዥን በተለያዩ አካባቢዎች ተዘዋውሮ ጠይቋል። ነዋሪዎቹም ተከታዩ ምላሽ ሰጥተውናል።
የጠቅላይ ሚኒስትሩን ሀሳብ ምንም ጥያቄ የለውም፣ የሚደገፍ ሀሳብ ነው። የጋራ ጉዳይ ነው። የጤና ጉዳይ ነው። የማህበረሰብ ጉዳይ ነው። ስለዚህ መደገፍ አለበት።
ይሄ እንግዲህ በጣም የሚደነቅ ሀሳብ ነው። እንግዲህ አዲሲቷን ኢትዮጵያ፣ ንጹህ ኢትዮጵያ፣ አዲስ አበባም እንደ ስሟ ንጹህ አዲስ አበባ፣ ጎዳናውም እጅግ የጠራ ንጹህ መሆን ስላለበት ይህም ለህብረተሰቡም ጤና ለሁላችንም በጣም አስፈላጊ ነገር ነው እና ህዝቡም በጣም የሚቀበለው ነገር ነው። እኛም በጣም ደስተኛ ነኝ። እኔ ከሰማሁ በኋላ እጅግ በጣም የሚጠቅም ነገር ሀሳብ ነው።
አሁን የመጣው idea በጣም ደስ የሚል ነው፣ ይደገፋል። እኔ ጠቅላይ ሚኒስትሩን ደግፋለሁ። በጣም እንደውም በተሻለ ነገር ቢሰራ ደስ ይለኛል።
ይሄ የተቀደሰ ሀሳብ ነው፣ ምንም ጥያቄ የለውም። የጋራ የሆነ ደህንነት ስለሆነ በሽታ ነው በተዘዋዋሪ የምንከላከለው። ስለዚህ ሁላችንም ቤት involve ማለት በሽታ ሁላችንም በዚህ ሁኔታ ሊያጠቃን የሚችልበት ሁኔታ ነው ያለው። ስለዚህ ሁሉም የጋራ የሆነ መተባበርና ለዚህ ሀሳብ commitment ኡን ማሳየት መቻል አለበት።
ይሄ ደግሞ በጠቅላይ ሚኒስትሩ ሲታወጅ በጣም ትልቅ ነገር ነው። እንግዲህ ለሀገራችን አሁን ለተጀመረው ልማት ጽዱ ኢትዮጵያ፣ ጤናው የተጠበቀ ማህበረሰብ ለመፍጠር እጅግ እጅግ የላቀ አስተዋጽኦ ሚና ያለው ነውና ሁሉም በዚህ ነገር ይተባበራል ብዬ አስባለሁ።
የአፍሪካ መዲና እስከሆነች ድረስ ይችን የአፍሪካ መዲና ተምሳሌቷን በምን እንግለጽ? በቆሻሻ ሳይሆን አዲስ አበባ ልክ እንደ ስሟ አዲስ አበባ የምናረግበት ፕሮግራም ነው ማለት ነው። ከጠቅላይ ሚኒስትሩ ባሻገር እሳቸው መናገርም አይጠበቅባቸውም ነበር በመሰረቱ ማለት ነው። ምክንያቱም ነዋሪው የኔነት ስሜት ተሰምቶት ሊሰራ የሚገባው ነገር ስለሆነ ማለት ነው። ስለዚህ ይሄ የጋራ ጉዳያችን ነው። ህብረተሰቡም ደግሞ ባለው አቅም ቢደግፍ የተሻለ ነው። እኛም በቻልነው አቅም በጉልበትም በተለያዩ ነገሮች እንደግፋለን።
የጋራችን ጉዳይ ነው ማለት የተወሰነ stakeholder ወስዶ የሚሰራው ብቻ አይደለም። እያንዳንዱ ግለሰብ ይህን ጉዳይ የራሱ ጉዳይ አድርጎ መውሰድ መቻል አለበት፣ የጤና ጉዳይ እስከሆነ ድረስ ማለት ነው። ይሄ ሌላ implication የለውም። ስለዚህ ባለሀብቶች እንትን ያሉት ያቀረቡትም ሀሳብ ትክክል ነው። እያንዳንዱ በግለሰብም ደረጃ መደገፍ ያለበት ነው። ሁሉም የራሱን የኢኮኖሚ ሊሆን ይችላል፣ financial የሆነ ነገርም ሊሆን ይችላል፣ or በሀሳብም ሊሆን ይችላል፣ or ደግሞ በጉልበትም ማገዝ ያለበት እያንዳንዱ ማህበረሰብ ይህን ጉዳይ ማገዝ አለበት። ምክንያቱም የጤና ጉዳይ ነው፣ ሁላችንም ቤት የሚያንኳኳ ጉዳይ ነው። ስለዚህ ከተማችንም ደግሞ ጽዱና ውበት ያላት ከተማ የአፍሪካ መዲና ከመሆኗም አንጻር ደረጃዋን አስጠብቆ እንትን ለማለት ለማቆየት ለቀሪም ትውልድ ለማስተላለፍ እንዲህ አይነት ፕሮጀክቶች መደገፍ አለባቸው። እያንዳንዳችን የራሳችን ግዴታ አለብን።
በእርግጥ እንግዲህ በየትኛውም በጠቅላይ ሚኒስትርም ይሁን እንደዚህ አይነት ሀሳቦች ሲመጡ ባለሀብቶችም ጉልበት ያለው በጉልበቱ ባለሀብቱም በማስተባበር በእውቀቱም ሰው ይረባረባል እና እንግዲህ ባለሀብቶች በዚህ ጉዳይ ላይ ትልቅ ሚና እንደሚጫወቱ እናምናለን። ትልልቅ የተጀመሩ አንዳንድ ፕሮጀክቶችን አይተን ከሆነ even ከህዳሴ ማንሳት እንችላለን። ህዝቡ ትክክለኛ ውጤታማ የሆነ አመራርና መንገድ የሚያሳየውን ነው የሚፈልገው፣ አቅጣጫ የሚያሳየውን ነው የሚፈልገው። ይህን ካገኘ ህዝቡም ባለሀብቱም ይረባረባል።
ህብረተሰቡም ከመንግስት ጋር መንግስትም ከህብረተሰቡ ጋር አንድ ሆኖ ሊሰራ ይገባል። ይሄ ደግሞ የጋራችን ጉዳይ ነው። ከጋራ አልፎ የጤናችን ጉዳይ ስለሆነ በተለይም ደግሞ ህብረተሰቡ ለጤናው ሲል ይሄን መስራት አለበት።
Appropriate የሆነ ወይም ደግሞ ትክክለኛ የሆነ ሰዎች በቀላሉ ሊጸዳዱበት የሚችሉ ቦታዎችን አማራጮችን መፍጠር በጣም አስፈላጊ ነው እና በዚህ ጉዳይ ላይ ብዙ አልተሰራም። ይሄ ደግሞ ሀሳብና ይሄ ፕሮጀክት ሲመጣ እንግዲህ ሰዎች በነፃነት የትኛውም ቦታ መጸዳዳት የሚችሉበትን access ያገኛሉ ማለት ነው እና ይሄ ባህላችን ትክክል አይደለም። የትኛውም ሀገር አንዳንዴ እንዳውም ከአዲስ አበባ ክልሎች በዚህ የተሻለ ሆነው ይገኛሉ እና አዲስ አበባ ላይ እየተቀየረ ያለ ባህል ነው፣ ግን አሁንም ይቀራል። በደንብ መቀየር አለበት። ከጎዳና መጸዳዳት ወይም ደግሞ መጠቀም ፍጹም ፍጹም አግባብነት አለው ብዬ አላስብም። ከዚህ መውጣት መቻል አለብን።